ሰላም ጤና ይስጥልኝ። ይህ ምጥን የተሰኘውና ሙሉ የአማርኛ ፊልሞችን በአጭሩ በመተረክ ለእናንተ የምናቀርብበት የ YouTube ቻናላችን ነው። ከወደዳችሁ subscribe፣ ሌሎች እንዲመለከቱት ከፈለጋችሁ like ማድረግ ትችላላችሁ። ወደ ዛሬው የፊልም ታሪክ በቀጥታ ስናመራም የዛሬው ፊልማችን ታሪክ የሚጀምረው ጥበብ የተባለ ወጣት ፍቅረኛው ከሌላ ወንድ ጋር አንሶላ ስትጋፈፍ አግኝቷት የሁለቱንም ሕይወት ሲቀጥፍ በማሳየት ነው። ከዛ ወዲህ ጥበበ ሌላ ሴት እንደማያፈቅርና ሴቶችን እያሳደደ እንደ በለስ በመቅጠፍ እንደሚበቀል ሲናገር እንሰማለን። ወዲያው ትዕይንቱ ጆዋና የተባለች ወጣት ሴት የትራፊክ መብራት ጥሳ ስታልፍ አሊ የተባለ የፖሊስ መኮንን አስቆሞ መንጃ ፍቃድ ይጠይቃታል። እሷም ከመኪናዋ ወርዳ የቀበሌ መታወቂያ ውስጥ ብር ከታ ትሰጠዋለች። እሱም አንድን የሕግ አስከባሪ በጉቦ ስትደልል በሕግ ቁጥጥር ስር እንደዋለች በመግለጽ ወደ ፖሊስ ጣቢያ ይዟት ይሄዳል። ክንፈ የተባለ የአሊ ባልደረባ በቁጥጥር ስር ያዋላት ሴት ውብና ቆንጆ እንደሆነች ሲያሞግሳት እናያለን። የጆዋና አባት አቶ ይገዙ ልጃቸው ታስራ ለዋስትና ተጠርተው እንደመጡ ካስረዱ በኋላ አባትና ልጅ ፈርመው ሊወጡ ሲሉ ከዚህ በኋላ በብርሽ ማሰብ እንደምታቆሚ ተስፋ አድርጋለሁ በማለት አሊ ሲመክራት እንሰማለን። ከዛም አሊ የታላቅ እህቱ ሞት ከእንቅልፉ ሲቀሰቅሰው እናያለን። ጆዋና የኢንስፔክተር አሊ ጉዳይ ከአእምሯ ሊጠፋ አልቻለም። በማግስቱ ልታናግረው ወደ ፖሊስ ጣቢያው ታመራለች። እሱም መመላለስ እንደማያስፈልጋትና ጉዳዩዋ ሲደርስ እንደምትጠራ ተናግሯት ይሄዳል። ጆዋና ግን ወደ ፖሊስ ጣቢያው መመላለስና ስለሱ ማሰብ ማቆም አልቻለችም። አሊን ለማግኘት ወደ ፖሊስ ጣቢያ የመጣችው ጆዋና ጆፌውን የጣለባት ክንፈ ያናግራታል። ወደ ቢሮ ተመልሶ ወዳው እየተመላለሰች እንደሆነ ለአሊ ጉራውን ይነዛል። ሽጉጥ መገጣጠም ረስታ እንደሆነ አባቷ ይፈትኗታል። ጆዋናን በትክክል ገጣጥማ ታሳያቸዋለች። ጆዋና ቤተ ክርስቲያን ውስጥም ሆና አሊን ከማሰብ አልቦዘነችም። አሊ ጥበበ ከተባለው ጓደኛው ጋር ለመዝናናት ወደ ሶደሬ ይሄዳሉ። አሊ ልጅቷ ማንን ፈልጋ እንደምትመላለስ እንዳልገባው ይናገራል። ጥበበም ዝም ብላ ያገኘሃትን በለስ ቅጠፍ በማለት ይመክረዋል። አሊም በሳምንት 7 ቀናት ከሰባት ሴት ጋር የሚተኛ ወንድ እንደሆነ ይነግረዋል። ወዲያው አንዲት ሴትን ለመልከፍ ሄዶ ስታዋርደው እናያለን። ከቤተ ክርስቲያን መልስ ጆዋና ፍቅረኛ ብላ የያዘችው ወንድ እንደማይሆናትና ለመተው እንዳሰበች ለአባቷ ትናገራለች። አባቷም በጀርመን ሀገር ተማሪ እያሉ አንዲት ጀርመናዊ ሴት ወደው እንዴት በፍቅር እንደከነፉ አጫወቷት። ከዛም ተጋብተው እሷንና ታናሽ እህቷን አልዬን ከወለደች በኋላ በካንሰር ሕመም ሞት እንደነጠቃቸው ወደ ኋላ መለስ ብለው አስታወሱ። ጆዋና ለመጨረሻ ጊዜ ፍቅሯን ለመናገር ወስና ወደ ፖሊስ ጣቢያ ትሄዳለች። ምን ፈልጋ እንደመጣች ሲጠይቃት ተደናበረች። ክንፈ የፍርድ ቤት ቀጠሮ እንዳለውና እንደማታገኘው ሲነግራት እሷ እሱን ፈልጋ እንደመጣችና እንደምታፈቅረው እንደምትወደው ነገረችው። ትዕይንቱ አንድ ጭንብል የለበሰ ሰው አንዲትን ሴት ሲያጠቃ ያሳየናል። አሊና ክንፈ አለቃቸው ቢሮ ተቀምጠው ወንጀለኛውን ለማወቅ እንደተቸገሩ ሲናገሩ ጥቃት የሚያደርሰው ግለሰብ የፖሊስና የፍርድ ቤት ዳኞች ሚስቶችን፣ እህቶችን መርጦ እንደሚያጠቃ ይወያያሉ። በፍጥነት የወንጀለኛውን ማንነት ለይተው በቁጥጥር ስር እንዲያውሉ ትዕዛዝ ተቀብለው ይወጣሉ። ጆዋና እንደማይሆናት ስትናገርለት የነበረው ፍቅረኛዋ ጥበበ መሆኑን የምናውቀው ከዚህ በኋላ ልታገኘው እንደማትፈልግ ልትነግረው ስትመጣ ነው። በሚገባ እንዳየችውና እንዳጠናችው እሱ ለእሷ የማይሆን ወንድ እንደሆነ ነገረችው። ስለ ሴትና ስለ ፍቅር ሲያስብ ከእግሮቹ መሃል ትንሽ ከፍ ብሎ እንዲያስብ ከነገረችው በኋላ ጥላው ትሄዳለች። ከዛም አሊና ጆዋና ሻይ ቡና ሲሉ እናያለን። መንጃ ፈቃዷን እንደወሰደች ሁለት ጊዜ ሲጠይቃት በአይናፋርነቱ ተገርማ ከት ብላ ትስቃለች። ሁለቱም የኤችአይቪ ምርመራ አድርገው ነፃ ከተባሉ በኋላ ደስታቸውን ይገልጻሉ። በፍቅር ከንፈው ዓለማቸውን ሲያዩ እናያለን። ከታላቅ እህቱ ሐዘን ስላልተላቀቀ ስለ ሴት ማሰብ እንዳልቻለ እና ምርጥ ሴት እንዳገኘ በመናገር ፍቅሩን ይገልጽላታል። እህቱ እንዴት እንደሞተች ጠይቃው ከያዘው የወንጀል ምርመራ ጉዳይ ጋር በተያያዘ ሊሆን እንደሚችል ከተናገራት በኋላ በክፉም በደጉም ያልተለየው ምርጥ ጓደኛ እንዳለው ይነግራታል። በነገው ዕለት ሊያስተዋውቃቸው ቀጠሮ ይይዛል። አምሽታ ቤት የገባችው ጆዋና ሌላ ጊዜ ስታመሽ እንድትነግራቸው ጊዜው እንደከፋ አባቷ ይመክሯታል። በማግስቱ ጠዋት ማታ የሸኛት ሰው መኪና አልነበረውም በማለት ጠየቋት። ክንፈ ወደ ጆዋና በስራ ስልክ በመደወል ፍቅሩን ለመግለጽ ይሞክራል። እሷም የስራ ስልክ እንደሆነ በመግለጽ ትዘጋዋለች። ተበሳጭቶ ስልኩን ሲዘጋው አሊ ይደርሳል። ምን እንደሆነ ሲጠይቀው ጆዋና እየደወለች መቆሚያ መቀመጫ እንደነሳችው ይናገራል። እሱ ሲወጣ እግሩን ጠብቃ እንደምትደውልለት ክንፈ ተናገረ። በእድሜ አባቷ እንደሚሆን ሲነግረው ተቆጣ። የጆዋና ታናሽ እህት የሆነችው አልዬ ዘካርያስ የተባለ አስጠኝ ተቀጥሮላት ያስጠናታል። አሊ ጆዋናን ሊያስተዋውቅ ይዟት ይሄዳል። ጥበበም ጆዋናም ይደነግጣሉ። በዚህ መሀል ጆዋና ሰበብ ፈጥራ መሄድ እንደምትፈልግ ትናገራለች። በማግስቱ አባቷ የዚህ ሀገር ኮንዶም አስተማማኝነቱን ሲጠይቋት ተሽኮረመመች።
ለምን እንደጠየቋት ስትነግራቸው ኮንዶም ከውጭ ሀገር በማስመጣት ለማከፋፈል እንዳሰቡ እያስረዷት ሊያስመልሳት ሲል ወደ መጸዳጃ ቤት ታምራለች። በማግስቱ ከአሊ ጋር ወደ ሆስፒታል ሄዳ ስትመረመር ነፍሰ ጡር መሆኗን አወቀች። አሊ ማስወረድ እንዳለባት ሲነግራት በመቆጣት ትወደኛለህ አትወደኝም በማለት ጠየቀች። እሱም እንደሚወዳትና አንድ ተራ ፖሊስ ስለሆነ ልጅ ለማሳደግ ዝግጁ እንዳልሆነ ነገር ግን ሚስቱ ብትሆን ደስ እንደሚለው ነገራት። አባቷ ጽንሱን እንድታስወርድ ነገሯት። ስራው ፖሊስ፣ ሃይማኖቱ ሙስሊም መሆኑን እንዳልተዋጠላቸው በመረዳት ባሏ ልታደርገው እንዳሰበች ስትገልጽ
ከዛሬ ጀምሮ ልጅ አይደለሽ። ከእንግዲህ ከእኔ ቤሳቤስቲን አታገኝ።
ቤታቸውን ለቃ እንድትወጣላቸው በቁጣ ተናገሩ። አባት አለኝ ብላ እንዳትመለስ አስጠነቀቋት። ከሳቸው 5 ሳንቲም እንደማታገኝ ተናገሩ። ታናሽ እህቷ እግራቸው ስር ወድቃ ብትለምናቸውም ሊሰሟት ፈቃደኛ አልሆኑም። በጣም ተጸጽተው ወደ አሊ ቤት በመሄድ ሊያናግሩት እንደሚፈልጉ ገልጸውለት ከተገናኙ በኋላ 200,000 ብር እንደሚሰጡት ካነሰም እንደሚጨምሩለት ሕይወቱን እንዲለውጥበት ልጃቸውን ግን እንዲተዋት ደለሉት። አሊ ይህን የሚቀናጡበትን ሀብት ልጃቸው ጥላው እሱን ድሃውን መርጣ እንደመጣች ይህም በገንዘብ እንደማይቀየር ነግሯቸው ተለያዩ። አባቷ ተመልሰው በመምጣት የመረጠችውን እንደሚቀበሉ እንደተሸነፉም ገለጹላት። ጆዋና ወደ ቤቷ ተመልሳ እህቷን ታገኛለች። በሰርግ ተጋብተው የጫጉላ ሽርሽር ወደ ክፍለ ሀገር ወጥተው ሲዝናኑ እናያለን። የአባቷን ቤት እንደ ቤታቸው ሲኖሩበት ሆዷ እየገፋ ሄዶ ሴት ልጅ ወልዳ ልጃቸው ቤታቸውን በደስታ ስትሞላው እናያለን። ከ3 ዓመት በኋላ ትዕይንቱ አልዬ ጥሩ ውጤት በማምጣቷ ስትደሰት ቤተሰቡም ሲደሰት ያሳየናል። ጭንብል ያጠለቀ ወንጀለኛ ሌላ ሴት ይደፍራል። የፖሊስ ኮሚሽነር ይህ ወንጀለኛ 48 ሴት ደፍሮ ከደፈራቸው ሴቶች 28ቱ HIV positive እንደሆኑ በመግለጽ እስካሁን አለመያዙ ስማቸውን እያጠፋ እንደሆነ አሊንና ክንፈን ቢሮ አስጠርቶ ያስረዳል። ክንፈ የተሰበሰቡት የጣትና የአይን ማስረጃዎች ወንጀለኛው ጓንትና ጭንብል እንደሚጠቀም ተመሳሳይ የጫማ sole ማግኘታቸውን ይገልጻል። ጥበበ ወደ እነ ጆዋና ቤት በመሄድ ያስቸግራታል። አባቷ ድንገት በመምጣት አንቀው ከጣሉት በኋላ ከቤት ለቆ እንዲወጣ ያደርጋሉ። አልዬ አስጠኛዋ ዘካሪያስ ሲመጣ በጣም ደስ ይላታል። ከ3 ወር በኋላ ስላገኘችው ደስ ብሏት እያለ እህቷ ልጇን ይዛ ድንገት ስትገባ ደንግጠው ይለያያሉ። አሊ፣ ጆዋና፣ አልዬና ጥበበ ሲዝናኑ እናያለን። አልዬ ትንሽ ስለፈዘዘችበት አሊ ይዟት ይሄዳል። ጥበበ ጆዋናን ማስቸገር ይጀምራል። እስካሁን የታገሰችው ምርጥ ጓደኛ የሚለው አሊ እንዳይሰማ ብላ እንደሆነ ነገረችው። አሊ ታናሽ እህቷን እየመከራት ጥበበ እሷ ብታመልጠው አልዬ ግን እንደማታመልጠው ሲናገር ጆዋና በንዴት ጦፋ የሚጠጣውን ደፋችበት። 4 ዓመት ሙሉ ሲያስቸግራት እንደነበር ጓደኛው ስለሆነ አሳልፋ እንዳልሰጠችው ከተናገረች በኋላ ጥለው ትሄዳሉ። አልዬ ከአስጠኛዋ ጋር በፍቅር ጦፈዋል። ከዛም ትዕይንቱ አሊ ክንፈን መኖሪያ ቤት ውስጥ ያገኘዋል። ይህ ጫማ እዚህ ቤት ምን ይሰራል በማለት ክንፈ ሲጠይቀው አሊም ለምን ቤቱን ሰርስሮ እንደገባ ይጠይቀዋል። አሊ የጫማውን ቁጥር ካየ በኋላ የጫማው ቁጥሩን ሲጠይቀው 43 እንደሆነ ክንፈ ተናገረም። አሊ የሱ የጫማ ቁጥር 39 እንደሆነ ይህ ጫማ ግን 43 ቁጥር ነው ይላል። በማግስቱ ፖሊስ ኮሚሽነሩ ቢሮ ውስጥ እናያቸዋለን። የፍርድ ቤት የትዕዛዝ ወረቀት ሳይዝ ሰው ቤት መግባት እንደማይችል ተነገረው። አሊ በገዛ እህቱ ሞት ጠርጥሮት እቤቱ በመምጣቱ ክንፈን መጠርጠር ጀመረ። ወንጀለኛው ጭንብልና ጓንት እንደሚጠቀም እንዴት እንዳወቀ ማስረጃ አለማቅረቡን ተናገረ። በማስከተል ጫማውን እንዲገዛ የወተወተው እሱ እንደሆነና እሱ የገዛው ጫማ 39 እንደሆነ እቤቱ ያገኘው ተመሳሳይ ጫማ ግን 43 መሆኑ አስረዳ። የጆዋና ታናሽ እህት አስጠኝና ፍቅረኛ የነበረው ዘካሪያስ እናቱን ካስተዋወቃት በኋላ በተለያዩ ቦታ በመሄድ ሲዝናኑ እናያለን። ከዛም አሊ ልብሱ በደም ተለውሶ ሲገባ ጆዋና ስትጠይቀው በአንድ የወንጀል ቦታ እንደነበረ ያስረዳታል። ወዲያው የቤቱ የጥበቃ ሰራተኛ ታናሽ እህቷን ደግፎ ያስገባታል። ወደ ሆስፒታል ይዘዋት ሲሄዱ ከአቅሟ በላይ የሆነ የአስገድዶ መደፈር ወንጀል እንደተፈጸመባት ዶክተሩ አስረዳቸው። በደረሰባት ከፍተኛ ድንጋጤ መናገር እንደተሳናት አስረዳቸው። ጥበበ ወደ ፖሊስ ጣቢያ በመምጣት ተደፈረች የተባለችው ልጅ እንዴት እንደሆነች ክንፈን ይጠይቀዋል። ክንፈም አብሯት የነበረው ወጣት እንደተገደለ ለጊዜው መናገር እንደማትችልና መናገር እንደጀመረች ወንጀለኛውን እንደሚያውቁት አስረዳው። ጥበበም የሕክምና ልብስ በመልበስ አልዬ ወደ ተኛችበት ክፍል በመግባት ጩቤ አውጥቶ ሲወጋ የወጋው ትራስ ነበር። አሊ በቁጥጥር ስር ሊያውለው ሲሞክር ጆዋናን በማስፈራራት ያመልጣል። አሊ በመኪና ተከታትሎ በቁጥጥር ስር ያውለዋል። ወዲያው ትዕይንቱ የአሊን ታላቅ እህት ይቅርታ ሊጠይቃት አበባ ይዞ ሲመጣ ጫማውን ስትመለከት የደፈራት ወንድ እሱ እንደሆነ በማመን ቢላዋ ይዛ በመምጣት ውጣልኝ ብላ ሲታገሉ ቢላው ወግቷት ስትወድቅ እናያለን። ከዛም ጥበበ ፍርድ ቤት ቀርቦ የፍርድ ውሳኔውን የዕለቱ ዳኛ ያሰማሉ። ወይዘሮ ማሚ አህመድን አስገድዶ ከደፈረ በኋላ እንደገደለ፣ ወይዘሪት አልዬ ይገዙን ከደፈራት በኋላ አብሯት የነበረውን ወጣት ዘካርያስን በጥይት ተኩሶ እንደገደለው፣ ተኝታ በምትታከምበት ሆስፒታል ውስጥ ሊገድላት እንደሞከረ፣ ባለፉት 5 ዓመታት ውስጥ 48 የአስገድዶ መድፈር ወንጀል መፈጸሙን አነበቡ። ሆኖም የአቃቢ ሕግ ማስረጃ አንዱንም ወንጀል መፈጸሙን ስለማያሳይ በነፃ መሰናበቱንና ከእስር እንዲለቀቅ ወሰኑ። ከሕግ እንደማያመልጥና ተመልሶ እንደሚገባ ለጆዋና እያስረዳት እያለ ጥበበ ስቆባቸው ሲወጣ አሊ ሽጉጡን ሲያቀባብል ኮሚሽነሩ በማየቱ ሊያናግረው እንደሚፈልግ መስሎ ይወስደዋል። ጆዋና ጥበብን ከጠራችው በኋላ ዳኛ ሲፈርድ ምስክርና ማስረጃ እንደሚፈልግ፣ ፍቅር ሲፈርድ ግን ያለው እውነት ብቻ እንደሚበቃ ከተናገረች በኋላ የክንፈን ሽጉጥ ቀምታ ተኩሳ ግንባሩን ስትለው አሊ ሽጉጡን ተቀብሎ ደጋግሞ ተኩሶበት እሱ እንደገደለው በመናገር እጁን ለፖሊስ ይሰጣል። ጆዋና ቤት እንደተመለሰች አንድ ወንጀለኛ ሰራተኛዋን ካፈናት በኋላ በራቸው ክፍት መሆኑን ተገንዝባ ወደ አባቷ ትደውላለች። ስልኳ አልሰራ ብሏት ግራ ተጋብታ እያለ ጭንብል የለበሰው ወንጀለኛ ሲጠጋት እግሩን ረግጣ ታመልጠዋለች። በመክተፊያ ቢላ ብታስፈራራውን በጉልበት በልጧት ከቀማት በኋላ ያሳድዳታል። በዚህ መሃል ታናሽ እህቷ ነቃች። ሊደፍራት ሲታገል ጭንብሉን አወለቀች። ክንፈ መሆኑን አወቀች። እሱ አፍቅሯት ሲከንፍ እሷ ካሁኑ ባሏ ጋር ስታላግጥበት እንደነበር ይናገራል። በእህቱ ሞት ፍትህ ባለማግኘቱ የባለስልጣናትን ሚስቶችና እህቶች በመድፈር ፍትህ ለራሱ የሚያገኘው ክንፈ እንደሆነ፣ እህቷን የደፈረው ጥበበ እንደሆነ፣ የአሊን እህት የደፈራት ራሱ ክንፈ እንደሆነና ጥበበ ይቅርታ ሊጠይቃት ሲመጣ ወጥመዱ ውስጥ እንደገባ ተናገረም። ከዛም ሊገድላት ሲል ታናሽ እህቷ አልዬ ቀደመችው። ክንፈ ሲወድቅ አባታቸው ይደርሳሉ። በቀጣዩ ቀን ጆዋና አሊን ማረሚያ ቤት በመሄድ ስትጠይቀው በማሳየት ፊልሙ ይጠናቀቃል። አቀራረባችንን ከወደዳችሁት like፣ ቀጣይ ምጥን ፊልሞች ታሪካቸው በአጭሩ እንዲደርሷችሁ subscribe በማድረግ ቤተሰብ ይሁኑ።